ሰላም፣ እንዴት ናችሁ? የቀሰም ቤተሰቦች፣ በያላችሁበት ሰላም፣ ጤና፣ ፍቅር ስጣችሁ እያልን ዛሬ ደግሞ ከተፍ ብለናል። እንዴት ናችሁልን? እንዴት ናችሁልን? እንግዲህ ክረምት ገብቶ ዝናብ እያስቸገረ ነው። ዝናቡ እንዳይረብሻችሁ ጋቢያችሁን ፎጣችሁን ደረብ አድርጋችሁ አብረን ፈታ እንድንል ጋብዛችኋለሁ። ዛሬ ደግሞ የቲክቶክ በጣም ምርጥ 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 ቲክቶክ ቪዲዮዎችን ነው ሰብሰብ አድርገን ይዘን የመጣ ነው። አብረን react እናደርጋለን። እንደምትወዱ ተስፋ አደርጋለሁ። ቀሰም። ኧረ አንዳንድ ወንዶች አላችሁ ወንድ የምታሰድቡ፣ በደንብ አታርዳትም እንዴ? ምንድን ነው? ኧረ አንገቷ እኮ ይታያል። ሰማችኋታ? ሴትዮዋ ወይኔ መዘዙ ትላለች። ምንም ማድረግ አይቻልም።
እንዳሞራው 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 በሰማይ በራሪ እንዳሞራው።
እንዳትመታኝ። ይሄ ደግሞ ኧረ በስመ አብ! ይሄ አዲሱ ፕሮጀክት የማያሳየን ጉድ የለም። ፎቶ በቃ ወጣለት። Wow wow! በረኞች ይመቻችሁ። እንዴ ለምንድን ነው አብረን
እኔ መች አውቃለሁ በሄድኩበት ቦታ
አጨበጭባለሁ ማነኝ?
ማነኝ?
አጨብጫቢ ነኝ።
ማነኝ? ማነኝ? አጨብጫቢ ነኝ አጨብጫቢ።
Propose ሊያደርጋት እኮ ነበረ። አብራ ወረደች። እሷ እንግዲህ ኧረ አንዳንድ ሴቶች ተረዱ እንጂ ምንድን ነው የት ልትደርሱ ነው?
በቃ በዚህ ልትቀጣኝ ነው? ተው በእናትህ በዚህ አትቅጣኝ።
አሁን ይሄ ምንድን ነው? ምንድን ነው ያስቃል? ኧረ ተው፣ የምትሰሩትን እኮ ተው ተው። ኧረ አይደረግም እንደዚህ። የዛፍ ነገር አሳሳቢ ደረጃ ደርሷል ይለናል እንግዲህ ኤልያስ። እስኪ አብረን እናያለን።
የነካ ሰው ግልግል ያውቃል።
ኤልያስ።
ያልተነካ ሰው
ወዴት እየሄድክ ነው እንዴ?
ወደ ስራ እየሄድኩኝ እኮ።
መኪናውስና?
አልሰማህም እንዴ ስለ መኪናዬ?
ምን ሆነ ደግሞ?
ቦሌ መስመር ላይ የዘንባባ ዛፉን እኮ ሳትኩት።
ምንድን ነው ዘንባባ እንዴ?
ሳትኩት።
ዘንባባ ገጨ ብሎ መኪና ማንም ይወስደው?
አተ እንትን እንዴ!
ምንድን?
እኔ አልገጨሁትም እኮ ስቼው ነው ስቼው።
ብገጨውስ ነው?
ኧረ ዝም በል።
እንዴ!
ያማል። ምንም አታውቅም እንዴ?
ምንድን ነው?
ልታስፈጀ ነው እንዴ?
እ?
ያማል። እንደዚህ አይባልም። ይኸውልህ በዛ ብቻ በቦሌ መስመር እንዳትሄድ።
እንዴ!
ይኸውልህ አንተ አይ ስማኝ፣ ችግር ውስጥ እንዳከተል አንተም ችግር ውስጥ ገብተህ እኔም እገባለሁ።
በሄድስ ነው? ወይኔ።
ይኸውልህ ቦሌ መስመር እንዳትሄድ፣ ዛፉ ራሱ አስፋልት ላይ ገባብህና ትገጨዋለህ።
ምን ዛፍ አይደለ ገጭቶ ማለፍ ነው።
ብዙ ሰው ሰምቻለሁ።
ሰማኝ፣ ይኸውልህ
እንደ ወይኔ በቃ አንተ ልጅ ምንም አልገባህም መሰለኝ።
ይኸውልህ የላ
ጅል ነህ እንዴ?
ሊያስበላው
ጅል ነህ እንዴ? ጅል ነህ? በቃ ዛፍ ንጉስ ነው። ስማ የምትባለው
የአዲስ ያመጣችሁት mood ነው ደግሞ።
ዛው ዛፍ ንጉስ ነው። መከበር በቃ ይውሰዱት፣ ከዛፉ ይበልጥ።
እሺ አሁን መኪናውስ?
ዛፍ ንጉስ ነው፣ ዛፍ ንጉስ ነው ተብለናል እንግዲህ።
ቲፑስ እናቴ፣ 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 ይቅርታ ይቅርታ፣ በጣም tip አላስቀመጥሽልኝም።
የምን tip ነው የምታወራው? የመጣውን ሂሳብ አስቀመጥኩልህ እንዴ?
ሂሳቡንማ አስቀምጥሻል፣ ግን tip አለ ለእኔ የሚሆን tip አላስቀመጥሽም።
እንደዚህ ሮክ የተከተልከኝ ሻይ ለጠጣሁበትም እንደገና tip ፈለግ? ኧረ በእናትህ ቅጣ። እኔ ሞኝ ነው ሸከፈልኩ ሻያችሁ ሲያስጠላ ቅመም እንኳን የለውም።
ሌላ ሌላ ዓለም። Wow! እንዴ አፈናት ለ tip ብሎ።
Tip ኤስ? አልገባሽም። ይኸውልሽ እስከ ዛሬ tip ሳይሰጡኝ የሄዱ ሰዎች የት እንደደረሱ አይታወቁም እስካሁን ድረስ። እሱ ባንቺ ላይ እንዲሆን አልፈልግም። Tip ኤስ?
ጉንዳ እና ከምን እዚህ ድረስ ሸክም ያመጣኝ ደግሞ?
አልገባሽም።
እየነገርኩሽ ነው። በዚህ ደግሞ ሴትዮ ያለ tip እንዴት ብዬ ነው የምኖረው? አሁን tip ኤን ትሰጭኛለሽ ወይስ አትሰጭኝም?
ኪሴ ውስጥ አለ።
ኪሴ ውስጥ አለ እባክሽ። እዚህ የሰው ኪስ አልገባም። አምጪ። የእኔ እናት አመሰግናለሁ። በጣም አመሰግናለሁ።
Wow.
Love you.
I love you.
You too, babe. I'm good.
በጣም በጣም የሚያሳዝነው። አይዞ አይዞ አይዞሽ ገለቴ።
አይዞሽ ገለቴ፣ አይዞሽ አይዞሽ በቃ።
አጂ እሙዬ ጥርም ቅጥንም ነው። ኧረ ጸዴ ነው። አራት አንቺ አይደለም እንደ አታገራችሁ እንጂ።
ምንድን ነው አንተ ጉልበትህን የምታሳየው? ሴት በመላከፍ ነው እንዴ? ሴት በመላከፍ ነው ወይ ጉልበትህን የምታሳየው? ወንድነት እኮ ሴት እንትን ነው ማለት ነው።
ምን እሺ እየተናገርሽኝ ነው? በያ
አዎ እየተናገርኩ ነው እኮ፣ ጉልበት እነሱ ላይ ነው የምታሳየው።
ካቦ እኮ ነኝ የሰፈሩ
አላወቀኝም። እኔ ምን አገባኝ ታዲያ? እነሱ ላይ የምታሳየው።
ቸሪያት ቹምቢ አስስ ቹምቢ።
ለምንድን ነው ግን የተኳንዶ ምናምን የሚደባደቡ ሰዎች ለመደባደብ ብለው ሰላም የሚሰጣጡት? ሰላምታ ከተሰጣጡ ለምን አይቀርም ድብድቡ? አሁን በቃ።
ኬንጂ። አቤት። በእናትህ ሶፍት ሳሊዝ።
ሶፍት? እሺ ይዤ መጣሁ።
ይመችህ።
ነባ ግን እንትን እዚህ ጋር emoji ራሱ ሳያደርግ ራሱ ነው ይመስላል። የሆነ እንትኗ ምናምን emoji ነው ይመስል።
ወይዬ አለሁልሽ።
በፍጹም አቃተኝ መናገር አስቤ፣ አንቺን ሳስታውስሽ እንባዬ።
ረስቶታል።
ዛሬ ተሰማኝ ስቆ።
ወጣ እንዴ?
አይዞህ።
ይዤ መጣሁ። እንዴት ወጣ?
ቅጠል ቅጠሉ አለ ብሎ ኧረ ነባ wow wow! ግን ይሄ ለልጆች አታሳዩ አታሳዩ። ምንድን ነው በቅጠል? ኧረ በስመ አብ አወዳደቅ ትጠላለህ። እስቲ እናያቸው። አይገርምም? ግን በጣም ብዙ ሰው እንደዚህ አይነት ላይ እንድትወድቅ ምናምን ነው የምንጠብቀው። ምክንያቱም ስለተጻፈ በቃ ደፋት ብለን ነው ምን። አቤት ግን የክፋታችን መጠን ለጉድ ነው። እንኳን አልወደቅሽ፣ እንኳን አልወደቅሽ።
ጥሬ ገንዘቦችን በክለቦች ላይ፣ በተለያዩ ፕሮግራሞች ላይ፣ በሰርጎች ላይ ማዝነብ ወይም በእግር መረጋገጥ በሕግ ያስቀጣል።
ሳይሰ የብርም ግፍ አለው።
ከሆነ ይህ ነገር ለብዙ ሰዎች መማሪያ ይሁን ብሎ ተናግሯል። በዚህም ምክንያት ብሎ ያቀረበው የናይጄሪያዎችን የመገበያያ ብር የመናቅ ለአደጋ ማጋለጥ ነው ብሎ ተናግሯል። ስለዚህ ከአሁን በኋላ በናይጄሪያን ሰርግ ላይ ብር ሲበተን፣ ክለብ ውስጥ ብር ሲረጭ አይታይም፣ ከታየም በሕግ ያስቀጣል ማለት ነው። ይህስ ነገር እኛ ሀገር እንዴት ይታያል?
እኛ ሀገርስ? Yes, አይ እኛ ሀገርም መታየት ያለበት ነገር ነው። ይሄ የብር ግፍ ተው ተው። ዘንባባ ደግሞ ይላል። እስኪ እናያለን።
ዘንባባ የገጨ 300 ሺህ ብር ይከፍላል ሲባል ያልተስማማችሁ ሰዎች ችግራችሁ ምንድን ነው?
እኮ።
ለዘንባባው 300 ሺህ ብር አይገባውም ነው የምትሉት? ለዘንባባው እንደሚታሰበው ለእኛ እየታሰበልን አይደለም፣ ተጎድተናል ነው የምትሉት? አልገባኝም። ድሮ ዘንባባና ዳቦ እርካሽ ወደ ነበረበት ጊዜ ብንመለስ ይሻለናል፣ ከበደን ነው የምትሉት? ለምን ግልጹን አትናገሩ? አሁን ያለው ነገር ለዘንባባና ለመሰል ነገሮች ብቻ ነው ምቹ፣ አልቻልንም፣ ተጎድተናል፣ በቃን፣ መሮናል ነው የምትሉት? አልገባኝም።
ያስጠላል፣ ሾርኔ ያስጠላል። በቃ አይገባውም ነው የምትሉት? ምንድን ነው? ይገባዋል እንጂ ከዛ በላይ እንደውም ከ300 በላይ አይገባውም ወገን። ንቅንቅ የለም እንግዲህ ይለናል። ንቅንቅ።
እሺ የኔ ልጅ።
እንዴት ነው?
ሰላም ነው?
ሰላም ነው።
እንዴት ነው?
አለን።
ጭራሽ ቧንቧ ስር ነው የምትታጠበው?
እንደ ልብ ነው። የእርሶ ግቢ እንደ ልብ ነው ጋሼ።
ደግሞ ባጥር ገባህልኝ ከትላንት ወዲያ።
ጋሼ አንድ ቀን እማራለሁ፣ አንድ ቀን አስተካክላለሁ ጋሼ።
እስከ መጨረሻ ትማራለህ።
ሁሌ ልጅነት የለም።
ችግር የለውም።
እንዴት ጋሼ?
ባለቀ ሰዓት ልጄ ከአሜሪካ ሊመጣ ነው።
እንዴት ጋሼ? እሺ እሰይ እሰይ።
ልጄ ታውቀዋለህ መቼም።
እንደ ከሱ ውጪ ወሬ ያለሁት እንዴ ጋሼ? በደንብ ነው የማውቀው።
ሰሞኑን ሰርግ አለበት ሊመጣ ነውና እዚሁ ግቢ አዳምጠኝ።
ሊቀወጥ ነው ጋሽዬ። ጋሽዬ እንቀውጠዋለን። እሺ ጋሽዬ።
ግቢ ውስጥ ሳሎንና መኝታ እየፈለኩለት።
ቸኩላል።
ሳሎንና መኝታ ግቢ ውስጥ?
አዎ።
የምሮት ነው ጋሼ?
አዎ።
እርሶ በዚህ እድሜዎት ጎዳና ሊወጡ?
ውይ አይደለም።
ለልጆች ጎዳና በዚህ እድሜዎት ጋሽዬ?
አይደለም የኔ
እንዴ እርሱ ራሱ ውጪ ይፈልግ እንጂ ተው እንጂ ጋሼ። እሺ ጋሼ ምንድን ነው ጋሼ?
ልንገርህ፣ ልንገርህ፣ የኔ አንተ ነው የምትወጣው።
እኔ ጋሽዬ?
አዎ።
ጋሼ መንግስት እኮ እኩል አደረገን ጋሼ።
አቤት አቤት።
ተፈራረምን እኮ።
እንዴት?
መቼስ አዲሱን የአከራይ ተከራይ ውል ያውቁታል። ተፈራረምን እኮ ጨርስን እኮ። ቤተ እግዚአብሔር ሆነ እኮ አሁን ከ2 ዓመት ውጭ ንቅንቅ የለም። እኔ እንኳን ልውጣ ብል መንግስት ይከሰኛል። እኔ አይቻልም። እንደ ልብ ነው። ውሌን ሳልጨርስ ንቅንቅ ጋሼ።
የልቡ ላይ አይሻልም የኔ
እነዚህ አይነት ቀልድ አቁም። አሁን እኔ መውጣ አይነት ሰው አይደለም። እኔ መውጣ አይነት ሰው አይደለም። ንቅንቅ የለም ጋሼ። ልጆት ይምጣ ሰርጉ ና መቀወጥ ነው። አገባ ያዝሪ ጋሼ ያዝሪ አስገባ ጋሼ።
ኧረ በለው ይመች፣ የምር ይመች። ንቅንቅ የለም። መንግስት እኩል አድርጎናል ብሏል። እንግዲህ ተከራዮች እንኳን ለዚህ አበቃችሁ፣ እንኳን ለዚህ ክብር አበቃችሁ። ለማንኛውም የዛሬው reaction ይህን ይመስል ነበር። እንደወደዳችሁ ተስፋ አደርጋለሁ። Share፣ like፣ subscribe እያደረጋችሁ ቤተሰብ እንድትሆኑ ጋብዛችኋለሁ። በቀጣይ እስከምንገናኝ ድረስ bye።